ይህ ሽብር ከተፈጠረ ምርጫ አይካሄድም። ልክ ቆጠራው እንደቀረ፣ የህዝብ ቆጠራው እንደቀረ የዘንድሮ ምርጫም እንዲራዘም እንዲቀር ይሆናል። በዚህ ውስጥ የራሳቸውን structure፣ የራሳቸውን chain እየዘረጉ እያስፋፉ ይሄዳሉ። አሁን እነሱ እንደ አንድ ትልቅ ፕሮግራም እቅድ ይዘው እየሄዱ ያሉት ምንድን ነው? ከምርጫ በኋላ የሚመጣው ማን እንደሆነ ስለማያውቁ፣ እነሱም እንደማይኖሩ ስላወቁ፣ ዛሬ በፍጥነት ሱሬ በአንገት በሚመስል ፍጥነት ቶሎ ብለው ይሄንን ክልል የማፍረስና ውህድ ፓርቲን ፈጥሮ በዛ ውስጥ ድንገት ማምለጫ ይሆናል ብለው ስላሰቡ በዚህ ውስጥ ነው እየተሯሯጡ ያሉት። ተዋሃዱም አልተዋሃዱም ኢህአዴግ አብቅቶለታል። የኦሮሞ ህዝብ ለኦዴፓ የመጨረሻ እድል ሰጥቶት እድሉን አምክኗል። ደግፈነው ምን ብለነው ለዚህ አድርሰነው ለጠቅላይ ሚኒስቴርነት ኢትዮጵያን እንዲመራ የተሰጠው የኦሮሞ ዲሞክራቲክ ፓርቲ ራሱን አንቆ ገድሏል፣ ሞቷል። አሁን ቀጣዩ ማን ነው? ምንድን ነው የሚሆነው ነው። እነሱ ደግሞ ምንድን ነው ራሱን አንቆ የገደለበት ምክንያት በዚህ ድርጅት ውስጥ ይሄ ድርጅት የጠራ ስላልነበር ነው። በዚህ ድርጅት ውስጥ ነፍጠኞች ሰርገው ገብተው ኦፒዲኦ ውስጥ፣ by the way እዚህ ውስጥ ትልቁ ሚና ወይም ደግሞ ትልቁ ጥፋት የወያኔ ጥፋት ነው። ወያኔ በፊት ኦፒዲዮን የመሰረተችበት የሰራችበት መንገድ አኮላሽታን የሰረቻቸው። ዞሮ ዞሮ ግን ለራሳቸውም ለእኛም ተረፈ። ዛሬ እንደዚህ አይነት ሰዎች ኦፒዲኦ ውስጥ ሲገቡ ማን ነው ወደ አመራር ያመጣቸው? እስከ ማዕከላዊ የኦህዴድ ማዕከላዊ ኮሚቴ ድረስ እንዲመጡ ማን ያደረገው? የማን እጅ ነበረበት? የማን ድጋፍ ነበረበት? የወያኔ ወንዳል ወያኔ ያሳደጋቸው ልጆች ናቸው፣ አብይን ጨምሮ። ከ13 ዓመት ጀምሮ ነው ወያኔን ያሳደገው አብይ። በዚህ በምን መልኩ ነው ያሳደገው? ከ13 ዓመት ጀምሮ ማለት ነው። ስለዚህ ወያኔ ከዚህ ተጠያቂነት የሚሆንበት ምንም መንገድ የለም። ዞሮ ዞሮ ግን የኦሮሞ ሕዝብ ራሱን የመከላከል፣ የኦሮሞ ሕዝብ የ150 ዓመት ትግሉን አሳልፎ ለነፍጠኛ ዝም ብሎ ለተራ መንገደኛ የሚሰጥበት ምንም አይነት ታሪክ የለም። ምንም አይነት ታሪክ የለም። ስለዚህ ምንድን ነው አሁን እኔም ብሆን ዛሬ ስልጣን ላይ ያለው group እንግዲህ completely ነፍጠኛው ነው ያለው ስልጣን ላይ፣ ወደድክም ጠላህም ማለት ነው። ይሄ የነፍጠኛው group በምንም አይነት መንገድ majority vote የለውም። ሐዋሳ ላይ በሲዳማ ክልል ምርጫ ላይ አይተነዋል። የእነሱ ድምፅ ያ ነው። በየትኛውም የኢትዮጵያ ክልል ላይ by the way including አማራ ክልል ላይ አማራው ህዝብ የሚመርጠው እመኑኝ አብንን ነው የሚመርጠው። አማራ የሆነው ወይም ደግሞ በአማራነት ራሱን identify የሚያደርገው። ሌላው ቅማንት፣ አገው፣ ወሎን ነው የሚመርጠው። አዴፓ ከጨዋታ ውጭ ነው። ከዚህ ለመትረፍ ያለው አማራጭ ውህድ ፓርቲ ብለው ራሳቸው ተዋህደናል ወደ ውህድ ፓርቲ ነው በማለት በነጋታው ይህንን ውህድ ፓርቲ ባጸደቁ በነጋታው በብሔር መደራጀት አይቻልም ብለው እነ አብንንም ሆኑ ሌሎች የብሔር ድርጅቶችን ከምርጫ ውጪ አድርገው እነሱና ኢዜማ ለመወዳደር ነው የፈለጉት። ከኢዜማ ጋር መወዳደር ነው የፈለጉት። የኢዜማው ሊቀመንበር ደግሞ ራሱ አብይ ነው። የኢዜማው ሊቀመንበር by the way አብይ ነው። የኢትዮጵያ ብልጽግና ፓርቲ ሊቀመንበርም ራሱ አብይ ነው። ኢዜማም አሸነፈ፣ የኢትዮጵያ ብልጽግናም አሸነፈ፣ እሱ ጠቅላይ ሚኒስቴር ነው። ይህን ድራማ ነው ሊሰሩብን የፈለጉት እነሱ። ይሄ ደግሞ በፍጹም አያስኬድም። ቢሳካለት ደስ ይለኛል። በፍጹም የኦሮሞ ሕዝብ ይሄንን አይቀበልም። በፍጹም። የኦሮሞ ሕዝብ ደግሞ ኦሮሚያ ላይ የሚመርጠውን ነክሶ አይቶ ይሆነኛል ያለውን ነው የሚመርጠው። ይሆነኛል ያለውን ስለሚመርጥ አሁን ክፉኛ አጣብቂኝ ውስጥ ገብተዋል። ይሄ የገባቸው የኦዴፓ አመራሮች በአሁኑ ሰዓት by the way ስብሰባ ላይ ነው ያለው። ኦዴፓ፣ ኦሮሞ ዲሞክራቲክ ፓርቲ ስብሰባ ላይ ነው ያለው። ውህድ ፓርቲውን ለማጽደቅ፣ ኦዴፓን ለመበተን፣ ለማፍረስ፣ ራሱን ለማፍረስ ውይይት እያደረገ ነው።
እዛ ውስጥ ትልቅ ክርክር ተፈጥሯል። ይሄ እውነት የገባቸው ሰዎች መጥፊያችን ነው፣ ዋጋ ያስከፍልናል፣ ይቅርብን እያሉ ነው። አያስኬደንም እያሉ ነው። እንግዲህ የዛሬ ስልጣንን ተማምነው፣ ስልጣንም ተማምነው በጄ ማለት አልችልም። ለስልጣን ከሆነ ከኦሮሞ ሕዝብ በላይ መያዝ ያለበት ሕዝብ ያለ አይመስለኝም። ስልጣን የሚፈልግ ሰው መጀመሪያ መያዝ ያለበት የኦሮሞን ሕዝብ ነው። የኦሮሞ ሕዝብ አሻራ የሌለበት በምንም አይነት ስልጣን ሊኖር አይችልም ኢትዮጵያ ውስጥ በምንም ተአምር፣ በየትኛውም ሂሳብ ማለት ነው። የኦሮሞ ሕዝብ ይሁንታ ያልሰጠው አካል፣ ድምፅ ያልሰጠው አካል 4 ኪሎ መዝለቅ አይችልም በምንም ተአምር። ምክንያቱም ትልቅ ህዝብ ነው። ይሄ ደግሞ የኦሮሞ ህዝብ ብቻ አይደለም። By the way የኦሮሞ ህዝብ ጥያቄ የሲዳማ ጥያቄ ነው። የኦሮሞ ህዝብ ጥያቄ የሶማሌ ጥያቄ ነው። የሶማሌ ህዝብ ጥያቄ ነው። የኦሮሞ ህዝብ ጥያቄ የትግራይ ህዝብ ጥያቄ ነው። የኦሮሞ ህዝብ ጥያቄ የአፋር ህዝብ ጥያቄ ነው። የኦሮሞ ህዝብ ጥያቄ የሁሉም ብሔር ብሔረሰቦች ጥያቄ ነው። የሁሉም ብሔር ብሔረሰቦች ጥያቄ ነው። ስለዚህ ቀጣይ ምርጫ ለመድረስ በጣም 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 ትልቅ challenge ይጠብቀናል። ፌዴራሊስት ኃይሎች በእርግጠኝነት በምርጫው እንደምናሸንፍ ስለሚታወቅ፣ ስለምናቅ፣ ከምን ጊዜውም በላይ ትንኮሳዎች ከዚህ በኋላ እየጨመሩ እንጂ እየቀነሱ አይሄዱም። ኦሮሞ ብቻ አይደለም። አሁን ዋናው ምንድነው? ኦሮሞ ላይ ነው ትኩረቱ። ትኩረቱ ኦሮሞ ላይ ነው። ኦሮሞን ነው መተንኮስ ያለበት። ለምን? ኦሮሞ ከተተነኮሰ ወደ ደቡብ መሄድ አይቻልም። ኦሮሞ ከተተነኮሰ ወደ አማራ ክልል መሄድ አይቻልም። ኦሮሞ ከተተነኮሰ ወደ ሶማሌ፣ ወደ አፋር፣ ወዴትም መሄድ አይቻልም ከአዲስ አበባ ወጥቶ፣ ከፊንፊኔ ወጥቶ። ስለዚህ ምርጫ ማካሄድ አልቻልም፣ አልቻልንም ብለው እነኚህ ነፍጠኞች የስልጣን ዘመናቸውን፣ የስልጣን ጊዜያቸውን ያራዝማሉ ማለት ነው። ይሄንን ነው ቁልፉ ማየት ያለብን። ምንድን ነው እየሄደ ያለው? መንግስት ባለበት ሀገር በቀደም ለታ ቦሌ ሚካኤል ያ ሁሉ ተኩስ፣ ያ ሁሉ ረብሻ፣ ያ ሁሉ ጋጋታ ምንድን ነው? እዛው አዲስ አበባ ውስጥ ማለት ነው። እዛው አዲስ አበባ ውስጥ ዜናው ሲቀርብስ ደግሞ የሚገርመው ተገልብጦ ነው የሚቀርበው። ልክ እንደ ባለፈው አዳማ ላይ እንደሆነው ነገር ማለት ነው። የተገደሉት የኛ ልጆች፣ የተጨፈጨፉት የኛ ልጆች ተመልሰው ዜና ጥቁር ለብሰው አዘን ለብሰው የሚወጡት እነሱ። ይሄ ድራማ ነው። ይሄ ድራማ ከላይ የጀዋር ላይ የተደረገውን ዘመቻ ተመልከቱ። ጀዋር ላይ የተደረገውን ዘመቻ በከፍተኛ የፌዴራል አመራሮች እነ ቧያሌው ናቸው እየመሩ ያሉት። እነ ቧያሌው አብቅቶላቸዋል። Bishaan darbuu ga'e nama hin nyaatin ይላል ኦሮሞ። ሊያልፍ የደረሰ ውሃ ሰው አይብላ ነው። ለምን? ክረምቱ ወጥቶ ውሃው እያለፈ ነው። እቺን ጊዜ ትንሽ ተጠንቅቀን ካሳለፍናቸው ሰው ይተርፋል። እኔ በዚህ ሰዓት የሚሞት ሰው ነው የሚያሳዝነኝ። በዚህ ሰዓት ምንም አይነት ነገር አያስፈልግም። ዝም ብለህ እንደፈለገ በር ላይ መተኩሶ ቢገል እንኳን እንዳላየ ሆነ ሬሳን አንስተህ እየቀበርክ ማለፍ ነው። ለምን? መስዋዕት ነው፣ ትግል ነው። ይሄም አሁን ከኦሮሞ ሕዝብ የሚጠበቀው ትግል አስፋልት ላይ መውጣት ትግል አይደለም፣ የመቃወም ትግል አይደለም። አሁን በውጭ እያየን ያለነው እነ ጀዋር እያደረጉ ያሉት ትግል ነው የሚያስፈልገን። ጸጥ፣ እነሱ ይለፍልፉ፣ ውሾቹ ይጩሁ፣ እኛ ገብተን ተወያይተን ምን ብለን ተነጋግረን ስትራቴጂ አስቀምጠን ፕሮግራም አስቀምጠን እቅድ አስቀምጠን ወደፊት መሄድ ነው። ወደፊት መሄድ ነው። መንገድ ይዘጋል የኦሮሞ ሕዝብ ተብሎ ሲጠበቅ እንዲያውም መንገዱን ለሊት ለሊት ቢቻል ቄሮች እየወጣችሁ ለሊት ለሊት መንገዱን መጥረግ፣ ማጽዳት፣ መኪናዎች በስነ ስርዓት እንዲተላለፉ flow እንዲኖር፣ ቆሻሻ አስፋልቱን ማጽዳት፣ አስፋልቱን መጥረግ፣ ራስን busy ማድረግ፣ ሌሊት 12 ሰዓት ወጥታችሁ መንገዱን መጥረግ፣ አረጋውያንም መንገድ ማሳለፍ ደግፎ፣ ይሄ ነው ከኦሮሞ ሕዝብ የሚጠበቀው። ይሄ ነው ከቄሮ የሚጠበቀው። በዚህ ከጨዋታ ውጭ 5 ወር እድሜ ነው የቀራቸው። 5 ወር 30 30 ቀን አምስት ጊዜ መቁጠር ማለት ነው። አብቅቶላቸዋል። ስለዚህ እነዚህ እንዳበደ ውሻ በልተውን ሊሄዱ ስለሚችሉ አንድ ሰው እንዳይሞት ጥንቃቄ መደረግ መቻል አለበት።
ምርጫው ሊተላለፍና የእነሱ የስልጣን እድሜ ሊራዘም የሚችለው የኦሮሞ ህዝብ ቄሮ ስሜት ውስጥ ገብቶ ወደ ረብሽ ከገባ ብቻ ነው። ሌላ አማራጭ የለም። አማራ ክልል ቀኑ ሙሉ ሲረብሽ ቢውል እዛው አማራ ክልል ነው። የሚያመጣው effect የለም። ከሱዳን ጋር ግንኙነት የለንም። ዳር ላይ ያሉ አገሮች ሺህ ጊዜ ቢረብሹ ችግር የለውም። ኦሮሚያ ውስጥ ረብሽ ካለ ግን የመላው ኢትዮጵያ ጉዳይ ነው የሚሆነው። ይሄን ለማድረግ ደግሞ ብዙ ስራ እየተሰራ ነው በፌዴራል መንግስት። በፌዴራል መንግስት ለምን የፌዴራል መንግስቱ ሙሉ በሙሉ የተቆጣጠረው ነፍጠኛ ነው። Even if አብይ እንኳን እኔ ኦሮሞ ነኝ ቢል፣ አብይ ኦሮሞ ነው ብለን ብንወስድ እንኳን በዙሪያው ያሉት በሙሉ ነፍጠኞች ናቸው። የእነሱን ሀሳብ ነው share የሚያደርገው። ስለዚህም ነው የሰበሰባቸው። የእነሱን ሀሳብ ባይደግፍና የእነሱን ሀሳብ ባይቀበል፣ የእነሱን ሀሳብ ባይገዛ ኖሮ እነዚህን ሰዎች ወደ ራሱ አይሰበስብም ነበር። ግልጽ እኮ ነው። ስለዚህ የእነሱን ሀሳብ ነው እሱ share የሚያደርገው፣ የእነሱን ሀሳብ ነው የሚያንጸባርቀው። የእነሱን ሀሳብ ስለሚገዛ ነው ወደ ራሱ የሰበሰባቸው። ዝም ብሎ እንዳይመስሏችሁ እነ እስክንድር፣ እነ ምናምን፣ እነ ሪዮት፣ እነ ኤርሚያስ ለገሰ ዝም ብሎ የመጣላቸውን እያወሩ አይደለም። ተነጋግረው፣ ከፌዴራል መንግስት ጋር ተነጋግረው በእቅድ በፕሮግራም ነው። ከዚህ ጋር እነዚህ ያጮሁታል፣ ከዚህ ጋር እነዚህ ያጮሁታል። ከዛ ስራ ይሰራል። እቅድ አውጥተው እየሄዱ ስለሆነ እኛም እቅድ አውጥተን ነው መሄድ ያለብን። ግን ድንበር አለው። ልክ እንደ ጀዋር ላይ የተደረገ ጊዜ ያኔ የነፍስ ጉዳይ ይሆናል። ያኔ ወጥተን ልካችንን አሳይተን ቶሎ መመለስ። የዚህ አይነት ትንኮሳ፣ የዚህ አይነት ከመጣ፣ የገፋ ነገር እስካልመጣ ድረስ ግን መቻል ነው፣ መቻል ነው። በተቻለ መጠን አማራ ክልል ያሉ የእኛ ልጆች፣ ተማሪዎች፣ የብሔር ብሔረሰቦች፣ የትኛውም ብሔር ብሔረሰብ next ትማራለህ፣ የትም አይደርስም። ላጥ ብለህ ወደ ቤት ይቺን ዓመት እቤት ቁጭ ብለህ በርጫ ቃሚ ከሆንክ በርጫን እየቃምክ፣ አለበለዚያ በሌላ ንግድ ውስጥ በሌላ ነገር ውስጥ እንትን ብለህ ራስን busy አድርገህ እቺን ጊዜ ማሳለፍ። ይህ ዓመት ቢቃጠል next ሰላም ሲሆን በህይወት ካለህ እኮ ነው የምትማረው። በህይወት ከሌለ የለህም እኮ። በህይወት ስትኖር ነው የምትማረው። ስለዚህ የራስህንም ህይወት እየጠበቅክ አገርንም እየጠበቅክ አገርን መጥቀም የምትችለው በህይወት ስትኖር ነው። ስለዚህ አሁን ያለው ስብስብ፣ የነፍጠኛው ስብስብ የትም ቦታ ላይ ተወዳድሮ አንድ ድምፅ ማግኘት የማይችል ህዝብ ነው ተሰባስቦ የፌዴራል መንግስቱን ተቆጣጥሮ ያለው። ስለዚህ እነኚህ ደግሞ መጪው ምርጫ ጎርፍ ሆኖ በልቷቸው እንደሚያልፍ ጠንቅቀው ያውቁታል። ጠንቅቀው። ለዚህ ማስረጃው ሩቅ መሄድ አያስፈልግም። የሲዳማ ምርጫ ብቻ ማየት በቂ ነው። እንዳለፈው ዘመን ኮሮጆ አጭበርብሬ ኮሮጆ አንከባልዬ የሚል ጨዋታ በአሁኑ ሰዓት አይሰራም። በተለያየ መንገድ ሁሉም በሰፈሩ ጎበዝ ስለሆነ፣ የጎበዝ አለቃ ስላለ፣ አማራ ክልል ስትሄድ ክላሹን ታጥቆ ነው ያለው። ኦሮሚያ ስትሄድ ደግሞ ክላሽ አይደለም መትረየስ ብታመጣ ደረቱ ልቡ ክላሽ ነው። የኦሮሞ ቄሮ ልቡ ክላሽ ነው። ልቡ መትረየስ ነው። ፊት ለፊት ቆሞ ይጋፈጣል። የፈለግከው መሳሪያ ይዘህ ብትመጣ ማለት ነው። ቁጭ ብሎ ኮረጆ አስቆጥሮ ትክክለኛውን ውጤት ለጥፎ ይሄዳል። ስለዚህ የትም ማምለጫ ስለሌላቸው ይሄ የመጨረሻ መጥፊያቸው ስለሆነ ማለት ነው የተለያየ መንገዶችን የተለያየ አማራጮችን ተጠቅመው የስልጣን ዘመናቸውን ማራዘም ይፈልጋሉ። የኦሮሞ፣ ልብ አድርጉ፣ የኦሮሞ ሕዝብ ኦዴፓን ስልጣን አልከለከለም። ከኦፒዲዮ ከአሽከርነት አውጥቶ ኦዴፓን ለአመራርነት አብቅቷል። የኦሮሞ ሕዝብ ቄሮ በደሙ ህይወቱን ሰጥቶ ታግሎ በባዶ እጁ መልሶ ኦሮሞን የካደው ኦዴፓ ነው። ኦዴፓ ደግሞ ከዚህ በኋላ ከኦሮሞ ልብ ውስጥ ወጥቷል፣ አብቅቶለታል። በዳንኤል ክብረት የሚመራ ኦዴፓ ኦሮሞ ህዝብ ውስጥ መጥቼ እመረጣለሁ ማለት ዘበት ነው። ይህንን እነሱም ያውቁታል።
ከምንም በላይ ደግሞ ከናካቴው ደብዛው የሚጠፋው እመኑኝ አዴፓ ነው። አማራ ዲሞክራቲክ ፓርቲ ደብዛው ነው የሚጠፋው። ደብዛው ይጠፋል። እንደዚህ የሚባል ድርጅት ለካ ነበር ነው የሚባለው። በዚህም ብቻ አይበቃም። ጠቅላላቸውን ሰብስበው ወይ እስር ቤት ይከቷቸዋል ወይ ይገሏቸዋል። እዛ ደግሞ የከፋ ነው። እዛ ደግሞ ከምርጫ በኋላ አንድ ሰው ለአመል አንድ የአዴፓ አመራር በምርጫ አያልፍም። አማራ ክልል ላይ ይሄን ነው የምነግራችሁ። በምርጫ አያልፍም። ከሊቅ እስከ ደቂቅ፣ ከእብድ እስከ ጤነኛ እስከ እብድ መሳሪያ ታጥቋል። እዛ በጣም ጥሩ ሰው ከሆኑ አንድ ምርጫ ሳይጭበረበር፣ ሲጀመር ሊጭበረበር አይችልም። በዚህ ጊዜ ሁሉም conscious ነው፣ ነቅቷል። ያን ውጤት በሰላማዊ መንገድ ይለጥፉትና ይሄን አጭበረብራለሁ ያለውን ይመታሉ። ከከፋ ደግሞ ማለት ነው በጎራ ተከፋፍለው የዚህ ደጋፊ የዛ ደጋፊ እርስ በርስ ተተኳኩሶ ይባላሉ። እየሄደ ያለው ይሄ ነው። አዴፓን completely አታገኙትም ከ5 ወር በኋላ፣ ይሄን እርሱት። ኦዴፓ የምትባለዋ ድርጅትስ ወደ ኦሮሚያ ስንመጣ እሷም ቅንፍ ውስጥ ነች። ኦዴፓ በዚህ የሚቀጥል ከሆነ፣ በዚህ አካሄዱ የሚገሰግስ ከሆነ አንድ የኦዴፓ አመራር አታገኙም። እነ ታዬ ደንደአ ቅድሙን ወድቀዋል። በቃ አብቅቶላቸዋል። ከዚህ በኋላ የኦሮሞን ሕዝብ እንዲህ መስዋዕት የከፈለለትን የኦሮሞን ሕዝብ እየናክ እያንቋሸሽክ ወደፊት እሄዳለሁ አይሰራም። ኦሮሚያ ክልል ውስጥ የእነሱ እቅድ ኦሮሚያ ክልልን ማፍረስ ነው። ያው አሁን በሚዲያ እየተናገሩ ነው የአሻግሬ አማካሪዎች። በተለያየ መንገድ ኦሮሚያ ክልልን ማፍረስ እንደሚቻል እየነገሩን ነው። መስሏቸው ነው፣ መስሏቸው ነው። ስለዚህ አሁን ምንድነው ትልቁ ነገር የእኛ ህዝብ፣ ከእኛ ህዝብ የሚጠበቀው ሰላም፣ ኳስ በመሬት፣ ኳስ በመሬት መጫወት። አሁን እነሱ ይፋተጉ፣ እዛው ድርጅቶቹ እርስ በርስ ይፋተጉ። እንዋሃዳለን አንዋሃድም፣ it is not our headache። የሚሆነንን እንመርጣለን። የሚሆነንን እንመርጣለን። ይበጀናል ያልነውን እንመርጣለን። እዛ እንዳንደርስ ግን እንቅፋቶች እየመጡ ስለሆነ ሁለት አማራጭ ነው ያላቸው። ሁለት አማራጭ ይዘው እየተጓዙ ነው። የመጀመሪያውና አንደኛው አማራጭ ሽብር መፍጠር፣ ረብሽ ማስነሳት። ይሄ ሽብርና ረብሽ ደግሞ የሚሳካው ቄሮ ከተነሳ ብቻ ነው። ቄሮ ከተነሳ ቄሮን ቆስቁሰው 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 በግድ በግድ ቆስቁሰው አሁን ደብረ ብርሃን ላይ እንደሆነው ማለት ነው። ለ9 ቀን የኦሮሞን ወጣት ያለ ምግብ ያለ ውጭ እያሳደርክ፣ ሴቶቹ ወንዶችን ወስደህ እየደፈርክ ገለህ ጫካው ስትል፣ የዩኒቨርሲቲ ተማሪ ከዩኒቨርሲቲ ጎትተህ ይዘህ ወጥተህ የኦሮሞ ሕዝብ ከዚህ በላይ በምን እንዲቆጣ ፈለግ? በምንም። ግንስ የኦሮሞ ሕዝብ ትዕግስት አድርጎ ስለነቃ ዝም ብሎ ነው ያየው። ዝም ብሎ በዚህ ሲቆጣ ትንሽም የተንቀሳቀሱትን አዲስ አበባ ዩኒቨርሲቲ ሳይቀር በየዩኒቨርሲቲው የኦሮሞ ልጅ ነው እየታሰረ ያለው። አብረው ያፍሳሉ። ከዛ የአማራው ተማሪ ከእስር ቤት በነጋታው ይለቀቃል፣ የኦሮሞ እዛ ይቀራል። አብረው ያፍሳሉ። ነፍጠኛው እዛው በነጋታው ይወጣል፣ የኦሮሞ እዛው ይቀራል። እየሆነ ያለው ይሄ ነው። ነገር ግን በአሁኑ ሰዓት በማሰር ምንም ነገር አታመጣ። ምክንያቱም 50 ሚሊዮኑም በጣም conscious ነው። በጣም በንቃት ነው እየተከታተለ ያለው። 50 ሚሊዮኑም አክቲቪስት ነው። 50 ሚሊዮኑም ጀዋር ነው። ጀዋር ነው። ከጊዜ ጋር መራመድ ያልቻለ፣ በ18ኛ ክፍለ ዘመን mentality ላይ ተከንችሮ የቀረ አመራር ነው አሁን የመጣው። የራሱን ታሪክ መስራት ሲችል ከኦሮሞም ድጋፍ አግኝቷል፣ ከትግራይ ድጋፍ አግኝቷል፣ ከአማራ ድጋፍ አግኝቷል፣ ከደቡቡ፣ ከ everywhere ከኢትዮጵያ ከአራቱም አቅጣጫ ድጋፍ ያገኘ መንግስት በአንድ ጊዜ ምን ጉድ ነው እስኪባል ድረስ ራሱን 18ኛ 19ኛ ክፍለ ዘመን ላይ ወስዶ ከንችሩ ቀርቶ ሚኒሊክ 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 ሲል የሚውል ጣዖት አምላኪ ሆኖ ነው የተገኘው። ያ ደግሞ ተመልሶ አይመጣም። ያ ዘመን ለአንዱ ብልጽግና ድሎት የከፍታ ዘመን ሊሆን ይችላል። ከ83 ብሔር ላይ ለአንዱ፣ ለ82ቱ ግን የውርደት ዘመን ነበር፣ የውድቀት ዘመን ነበር፣ የበታችነት ዘመን ነበር። ለሌላው የእፍረት ዘመን ነበር ያ ዘመን። ያን ዘመን የሚመኝልህ የለም። ታዲያ ከእነዚህ ሰዎች በላይ ቅጀታም አለ እንዴ? በቅጀት ዓለም ውስጥ እየዋዠቁ ያሉ ሰዎች ስለሆኑ የቀረቻቸውን 5 ወር የበሉትን በልተው በሰላም እስክንሸኛቸው ድረስ፣ በፍቅርና በሰላም እስክንሸኛቸው ድረስ ህዝባችን ረብሽ ምንም አይነት ትንኮሳ ቢመጣ፣ ምንም ነገር ቢመጣ መንገድ መዝጋት ሳይሆን ከኛ የሚጠበቀው መንገድ ጠርጎ ማሳለፍ ብቻ ነው። መንገድ ጠርጎ ማሳለፍ። ጠዋት ተነስቶ እያንዳንዱ ቄሮ ማየት ያለበት አካባቢው መንገድ ክፍት ነው ወይ? ምን ችግር አለ? የሀገር ሽማግሌ፣ ሽማግሌ አያስፈልግም። ቄሮ ራሱ ሽማግሌ ነው። ቤተ ክርስቲያኖችን መጠበቅ የቄሮ ስራ ነው። መስጊዶችን መጠበቅ የቄሮ ስራ ነው። ቸርቾችን መጠበቅ የቄሮ ስራ ነው። ይህንን ነው ማድረግ ያለበት ቄሮ። ቄሮ ብቻ አይደለም። እነ ኤጄቶ፣ እነ ወላይታ፣ ትግራይ ክልል ያው እንደ ጎረቤት ሀገር ቁጠሩ። Already እነሱ እግራቸውን ሰቅለው ሰላማቸውን አግኝተው እየኖሩ ነው ያሉት። እዚህ ነው ውዥንብሩ ያለው። አሁን ስለ ውህደት ጂኒ ጃንካ it is not our headache። ሁሉንም ስለምንሸኛቸው ዝም በሉ። ተዋሃዱ አልተዋሃዱ እሱ የኛ ራስ ምታት አይደለም። ይሄ የኛ ራስ ምታት አይደለም። ትላንትና የኛ ራስ ምታት ሆኖ የኦፒዲዮ ጉዳይ የኛ ጉዳይ ብለን አጀንዳችን አድርገን ታግለን ለጠቅላይ ሚኒስቴርነት አብቅተናል። እንግዲህ ስትፈጠርም የሆነ ነገሯ ጎሎ የተፈጠረ፣ ከበታችነት ስሜት የማይወጡ፣ ከተላላኪነት የማይወጡ፣ ሁል ጊዜ መላላክ አሽከር እራሳቸው gabrummaa keessa ofii seenanii፣ በአማርኛ ምንድን ነው ብለው፣ በቅኝ ግዛት ስር ገብተው ራሳቸው ኦሮሞን ሕዝብንም እዛ ውስጥ ማስገባት የሚፈልጉ ስለሆኑ ከነዚህ ጋር ብዙ ጊዜ መፍጀት አያስፈልግም። ትልቁ ነገር አንዴ አማና ሰጥተናል፣ ሽግግሩን ኃላፊነት ሰጥተናል። እቺን ሽግግር ምርጫዋ እስክትካሄድ ድረስ መታገስ አይከብድም። ስለዚህ መንግስት ተኮር፣ መንግስት መራሽ የስም ማጥፋት ዘመቻ በኦሮሞ ህዝብ ላይ፣ መንግስት መራሽ የእስር ዘመቻ፣ መንግስት መራሽ የግድያ ዘመቻ ተጧጡፎ ቀጥሏል። አሁንም ይቀጥላል። ይሄንን ከዚህ 4 ወር 5 ወር በፊት ተናግሬያለሁ። ከ2 ወር በፊትም ተናግሬያለሁ። የባሰ እየከፋ ነው የሚሄደው ብዬ ተናግሬያለሁ። እኔ በኦሮሞ ላይ ለምን ኦሮሞ ቄሮ ከተነሳ የኦሮሞ ቄሮ ብቻ ነው የነሱን አጀንዳ ሊያሟላላቸው የሚችለው፣ criteria ቸውን ሊያሟላ የሚችለው የኦሮሞ ወጣት ብቻ ነው። የኦሮሞ ወጣት ብልጥ ከሆነ፣ ደስ የሚለው ግን ይህ ጊዜ በጣም ለኦሮሞ ስኬታማ ጊዜ ነው። ከየትኛውም ጊዜ የኦሮሞ የ success time ነው። ምክንያቱም ብዙ ምሁራኖች አሉት፣ ብዙ መካሪዎች አሉት፣ ብዙ ሊቃኖች አሉት ኦሮሞ በአሁኑ ሰዓት ከየትኛውም ብሔር ማለት ነው። አገርን በሚገባ መምራት የሚችሉ በጣም ብዙ አመራሮችን ያፈራበት peak point የምንለው time ላይ ነው ያለው ኦሮሞ። በማንኛውም ረድፍ በ social media ው ላይም ጥሩ ይዘት ላይ ያለው፣ በአመራር ደረጃ ላይም ጥሩ አቋም ላይ ነው ያለው። ራስን በመከላከል ላይም ጥሩ አቋም ላይ ነው ያለው። ብልጠት ላይም ጥሩ አቋም ላይ ነው ያለው። መደማመጥ ላይ፣ አንድነት ላይም ጥሩ አቋም ነው ያለው። አንዳንድ ጊዜ ዝም ብሎ የሆኑ የሆኑ ነገሮችን ስታዩ የሆነ አንድነታችን እንትን ያለ ይመስላል። No, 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 no፣ አይደለም። በጣም ምርጥ አንድነት ያለው ጥሩ ደረጃ ላይ ነው ያለው የኦሮሞ ወጣት። አሁን የሚያስፈልገን ኳስ በመሬት መጫወት። ለምን እየመራን ነዋ። 4 ኪሎ ስለተማረከብን እንዳይመስላችሁ።
እድሜዋ አጭር ነው። የአራት ኪሎ እድሜ በጣም አጭር ነው። አራት ኪሎ ታግቶብናል። ነገር ግን አጭር ነው እድሜው። ለዚህ አጭር ጊዜ ብለን ቅድም ያልኳት ተረት ነች። Bisaan darbuu ga'e nama hin nyaatin ይላል ኦሮሞ። ሊያልፍ የደረሰ ውሃ ሰው አይብላ ማለት ነው። እነኚህ ሊያልፉ ያሉ ሰዎች እንዳበደ ውሻ እንዳበደ ውሻ እየተቅበጀበጁ ስለሆነ የእኛን የኦሮሞ ወጣት በልተው እንዳያልፉ ብቻቸውን እንዲያልፉ መንገዱን እንክፈትላቸው። በመጡበት speed እንዲያልፉ እናድርጋቸው። መንገድ ከዘጋንባቸው በመጡ speed ከተጋጩን ተጠቃሚ ሊሆኑ ይችላሉ፣ ሊቆሙ ይችላሉ። አንድ ሁለተኛ፣ እኛን damage ሊያደርጉ ይችላሉ። ከዚህ ሁለቱ ድርጊት መጠንቀቅ መቻል አለብን። ከነኚህ ሁለቱ ድርጊቶች መጠንቀቅ መቻል አለብን። ልናሳልፋቸው ነው የሚገባው። በጣም በ speed እየመጡ ነው። ፍሬን ተበጥሶባቸዋል። By the way ፍሬን፣ የፖለቲካው ፍሬን ተበጥሶባቸዋል። የፖለቲካው ፍሬን ተበጥሶባቸው በ speed ሲመጣ ሸሽተህ ነው ማሳለፍ ያለብህ። ታሳልፈዋለህ። ሄዶ እዛ ገደል ይግባ እንጂ አንተ መስዋዕት ሆነህ እነሱንም አቁመህ እነሱን አትርፈህ አንተ መገጨት እኛ መገጨት damage መሆን የለብንም፣ ጦስ መሆን የለብንም ማለት ነው። ስለዚህ አሁንም በዚህ እስከ ምርጫው ድረስ ይሄን ምርጫ ለማራዘምና ይሄን ምርጫ ለማጨናገፍ፣ የዚህ ምርጫ መጨናገፍ፣ የዚህ ምርጫ መቅረት ማንን ነው የሚጠቅመው ብላችሁ ካያችሁ አሁን ያለውን የነፍጠኛ ስብስብ ነው የሚጠቅመው። So ከእያንዳንዱ ረብሻ ጀርባ ይሄ ስብስብ ነው ያለው ማለት ነው። ከእያንዳንዱ ረብሻ ጀርባ ይህ ስብስብ ነው ያለው። መንግስት መራሽ ረብሽ እንደሆነ የምታዩት እኮ የፌዴራል መንግስት ስንት የጸጥታ ኃይል ተቋማት እያለው፣ የመከላከያ ተቋማት አለው፣ የፈጥኖ ደራሽ አለው፣ ፖሊስ አለው፣ ደህንነት አለው። ይህ ሁሉ ባለበት ደብረ ብርሃን ዩኒቨርሲቲ ውስጥ ተማሪ ተወስዳ እያለች ሴት ልጅ ወስደው ገለው ጫካ ውስጥ ሲጥሉ፣ ተማሪ ወስደው ገለው ጫካ ውስጥ ሲጥሉ፣ 9 ቀን ሙሉ ያለ ምግብ እንዲህ አንድ ቦታ ላይ እንዲህ engulf አድርገው ከበው ሲያሳድሩ ይህንን ማን ነው እያደረገ ያለው የሚለው ሌላ ብዙ calculation ውስጥ መግባት የለብህም። ማን ነው ወለጋ ውስጥ ትምህርት ቤት ላይ መርዝ ረጭቶ ተማሪ ጧት ሲገባ በመርዝ እንዲበከል ያደረገው? ምንድን ነው የዛ መርዝ effect? ምን አይነት effect አለው? ይሄ እኮ ገና አልተጠናም። ይሄ በገለልተኛ መጠናት አለበት እኮ። ከነዛ ተማሪ ውስጥ ተወስዶ sample ተወስዶ ምን አይነት ኬሚካል ነው በእነኚህ ልጆች ደም ውስጥ የገባው? Consequence ኡ ምንድን ነው? ነገ በእነዚህ ልጆች ጤንነት ላይ የሚያመጣው አደጋስ ምንድን ነው የሚለው በገለልተኛ መጠናት አለበት። Maybe teratogenic effect ሊኖረው ይችላል። Maybe ይሄ ነገር የመውለድ ችግር ሊያመጣባቸው ይችላል። Maybe ወደፊት የካንሰር ችግር ሊያመጣባቸው ይችላል። ብዙ መዘዝ አለው ይሄ። ማን ነው ይሄን እያደረገ ያለው? ማን ነው ጀዋር ላይ የግድያ ሙከራ የሞከረው? ለምንድን ነው ይሄ ሁሉ የተፈለገው? የኦሮሞ ወጣት ሆ ብሎ አስፋልት ላይ እንዲወጣ ነው የተፈለገው። ኦሮሞ ወጣት ከወጣ፣ የኦሮሞ movement እንደገና ከተጀመረ ኦሮሚያ ክልልም ሆነ emergency state ውስጥ ያስገቡና ምርጫ ለማድረግ stable አይደለም ተብሎ ይራዘማል። አንዴ ከተራዘመ ደግሞ አመት 2 አመት ነው የሚያራዝሙት ምርጫውን። ስለዚህ አመት 2 አመት ይህንን ሰቆቃ፣ ይህንን ችግር፣ ይህንን እንዲራዘምና እላያችን ላይ እንዲጫን፣ የነፍጠኛው እንዲረጋጋና ቦታ እንዲይዝ ፈቀድንለት ማለት ነው። ስለዚህ እየሞትንም እየወደቅንም የከፋ ነገር እስካልመጣ ድረስ በዝምታ ማለፍ ብቸኛ አማራጭ ነው ለኦሮሞ ሕዝብ። የኦሮሞ ሕዝብ ካልተነሳ ደግሞ ማለት ነው፣ የኦሮሞ ሕዝብ ካልተነሳ በምንም ታምር ይህን ምርጫ ማራዘም አይችሉም። የኦሮሞ ሕዝብ ካልተነሳ፣ ከነቃባቸው ሲዳማ ላይ የሆነውን እዩ። ሲዳማ ላይ የሆነው ይሄ ነው። የሲዳማን ሪፈረንደም ለማስቀረት ብዙ ስራ ተሰርቷል። አስቸኳይ ጊዜ አዋጅ ላይ አድርገዋል። ጥያቄውን በፖለቲካ ሲሸነፉ በህገ መንግስታዊ መንገድ ሄዶ ሲዳማ ቀኑ ደረሰ። በህገ መንግስቱ የሚለው በአንድ አመት ውስጥ የሪፈረንደም ቀን መቆረጥ አለበት ነው የሚለው። በዚህ ጊዜ ምን ምን ይበሉ? አንድ አመት ሞላው አመልክቶ።
ከዛ በኋላ ምንድን ነው የተፈጠረው? ረብሽ መፍጠር ነው የያዘው መንግስት፣ ረብሽን የፈጠረው። ረብሽ በሚፈጥርበት ሰዓት ግን ምሁራኖቻቸውን አሰረ፣ ከዩኒቨርሲቲ መምህራን ሳይቀር አክቲቪስቶቻቸውን አሰረ፣ የሚዲያ ባለሙያቸውን አሰረ፣ አስቸኳይ ጊዜ አዋጅ ላይ ያደረጋቸው፣ ሚሊዮንን ከስልጣን አወረደ። የክልሉን ፕሬዚዳንት የሲዳማ ተወላጅ ስለነበር። ይሄ ሁሉ ሲሆን ዝም ነው ያሉት ሲዳማዎች፣ ዝም። በዚህ ጊዜ ግን ግዴታ ሆነ ሪፈረንደሙን ማድረግ። ውጤቱን አይታችኋል። 98% በላይ ህዝቡ ራሴን ነው ማስተዳደር የምፈልገው ብሎ ነው ድምፅ የሰጠው። የሲዳማ ድምፅ የወላይታ ድምፅ ነው። ልብ አድርጉ። የሲዳማ ድምፅ የቤንሻንጉል ጉሙዝ ድምፅ ነው። የሲዳማ ድምፅ የቤንች ማጂ ዞን ድምፅ ነው። የሲዳማ ድምፅ የከፋ ድምፅ ነው። ማንም በዚህ ዘመን አማራ ናና አስተዳድረኝ የሚል የለም። የሰው ልጅ ፈጣሪ አምላኩን በሚያመልከው ልክ የኢትዮጵያ ህዝብ ፈጣሪ አማራውን ማምለክ አለበት የሚለውን ይህንን የነፍጠኛን ስርዓት ትላንትና በቤተ መንግስት በቀደም በአዲስ ዓመት የእኛን እንደ ውሻ የእኛን ትራፊ እየበላ ያደገ ማህበረሰብ በለጠን ብለው ሲሉ የትኛው ነው ከየትኛው ማህበረሰብ እንደ ውሻ ትራፊ እየበላ ያደገው? It is question። ክራችን ማተማችን ይዞን እንጂ እንጨርሳችሁ ነበር ሲሉ እንግዲህ ማተም የሚያደርገው ኦርቶዶክስ መሆኑ ነው። ጴንጤን ነው የሚጨርሱት? ሙስሊሙን ነው? ጆባውን ነው? የትኛውን ነው? የእምነት እኩልነት ያልታየበት፣ የብሔር እኩልነት ያልታየበት፣ ህብረ ብሔራዊ ያልሆነ ዝግጅት ለአንዱ ብልጽግና ለሌላው ሞት የተደገሰበት ዓመት መሆኑን በደንብ ከዚህ ትረዳለህ ማለት ነው። እነኚህ ተስፋ ቆርጠው እንዳበደ ውሻ እያበዱ ስለሆነ ነፍጠኞቹ ይቺን አጭር ጊዜ 4 ኪሎን አይተው ቆርጣቸውን በልተው ጠጃቸውን ጠጥተው የሚኒልክን እና የኃይለ ሥላሴን ሐውልት ሰርተው ገና ሳያጣጥሙ ከዛ ሊባረሩ ስለሆነ ይዘውን እንዳይጠፉ መጠንቀቅ መቻል አለብን። ልንጠነቀቅ የምንችለው ደግሞ ከዚህ በኋላ እስከ ምርጫው ድረስ አሁንም የተለያየ ትንኮሳዎችን ያደርጋሉ። መንግስት መራሽ የሆነ ትንኮሳ ይካሄዳል። እውነት እንዳይመስላችሁ ሲቃወሙ እነ ሪዮት፣ እውነት እንዳይመስላችሁ እነ ኢትዮ 360 ሲቃወሙ፣ እውነት እንዳይመስላችሁ ሌሎች ሲቃወሙ። This is fake ነው። የ fake ተቃውሞ ነው እየተቃወሙ ያሉት። እነሱ አንድ ናቸው። በዚህ መደናገር የለብንም። የማደናገሪያ ነው። ተከፋፍለው ነው፣ group እንደ group ተከፋፍለው assignment ወስደው አጀንዳ ወስደው አንዱ በዚህ በኩል ተቃዋሚ መስሎ ያደነቁረናል፣ አንዱ በዚህ በኩል ደጋፊ መስሎ ያደነቁረናል። ሁለቱንም እንዳትሰሙ። እኛ ማየት ያለብን መሬት ላይ ምን እየተሰራ ነው? መንግስት ምን እያደረገ ነው? መንግስት የህዝቡን ደህንነት እየጠበቀ ነው ወይ? ጥያቄ አንድ። የህዝቡን ሰላም እያስጠበቀ ነው ወይ? የዜጎች በሰላም ወጥቶ በሰላም መግባት አስተማማኝ ነው ወይ? ማየት ያለብን ነገር ይሄ ነው። ይሄ የብሔር ብሔረሰቦች አገር እንደመሆኑ መጠን ህብረ ብሔራዊ ትላንትና በደም የተገኘው ህብረ ብሔራዊ ፌዴራሊዝም ተከብሮ ሌላው ተከባብሮ አንዱ አንዱን አክብሮ የዜግነት መብት በክልል ውስጥ ተከብሮ አብሮ ሊያኖር የሚችል ፖለቲካ መንግስት እያራመደ ነው ወይ የሚለውን ነው ማየት ያለብን። እዚህ ጋር ነው ጥያቄያችን መጠየቅ ያለብን። ማን ተቃወመው፣ ማን ደገፈው፣ it is not our headache። እንዳትሸወዱ። ድራማ ይሰራል። ታዬ ደንደአ 27 ዓመት እኮ የወያኔ አገልጋይ ሆኖ በእስር ቤት ከኦሮሞ ተቃዋሚዎች ጋር አብሮ ሆይ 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 እያለ እየተቃወመ አብሮ እስር ቤት ይገባል። እሱ ይወጣል፣ እነሱ እዛ እድሜ፣ እሱ ይወጣል፣ እነሱ እዛ ሞት፣ እሱ ይወጣል፣ እነሱ ተሰቅለው እንደ ልኳንዳ ቤት ግርፊያ። ይሄን ነው ሲያደርግ የነበረው እንጂ እስቲ አስቡ፣ ታዬ ደንደአ ይሄን ያህል 14 ዓመት እስር ቤት የነበረ ሰው በምን አይነት calculation ነው መጥቶ የኦፒዲዮ ማዕከላዊ ኮሚቴ ውስጥ የገባው? How? እንዴት ሊሆን ይችላል? ኦፒዲዮ ማዕከላዊ ኮሚቴ ለመምጣት እኮ ከወረዳም ነው የምትነሳው፣ ከቀበሌ ነው የምትነሳው። የቀበሌ ሊቀመንበር ሆነህ ማገልገል አለብህ። እዛ ላይ ጥሩ activity ሲኖር ወደ ወረዳ ታድጋለህ። ጥሩ activity ሲኖር ወደ ዞን ታድጋለህ። ከዛ በኋላ ወደ ከተማ ታድጋለህ እያልክ ወደ ክልል የምትመጣው። እሱ የነበረው እስር ቤት ነው። እንዴት ነው ወያኔ ጠርጥረው ወያኔ ማለት እንግዲህ ወያኔ ስንል እኮ ማዕቀፉን ነው፣ መዋቅሩን ነው እንጂ ኢህአዴግ ማለታችን ነው። በኢህአዴግ 14 ዓመት የታሰረ ሰው በምን አይነት ስሌት ነው የማዕከላዊ ኮሚቴ አመራር ሊሆን የሚችለው? ስለዚህ የዚህ አይነት ድራማዎች አሉ። You see፣ ልክ የእስር መስዋዕትነት የከፈለ ነው የሚመስልን አይደል? እሱ ግን እየተከፈለው አካውንቱ ዘጭ እያለ እየሞላ ሲወጣም ስልጣን እየጠበቀው ነው እሱ ይሄንን ሲታሰር የነበረው። እዛ ውስጥ በሚገባ የኔ አይነቱ የዋውን እዛ ከሱ ጋር ቢታሰር እናቱን ወያኔ እናቱን ገላለሁ አቺ በየቲን ሀጤትን ቦሶነ ገሌ ምናምን ስትል ጋሼ ለቀም ያደርግና እችን ያስተላልፋል። ወፌ ላላ ያስተላልፋል። በጣም አደገኛ ኮንክ ደግሞ shoot ይሄን ሲያስደርግ ነው የነበረው። ስለዚህ ዛሬ ብርቅ እንዳይመስልህ ሪዮት ተቃወመ፣ ኢትዮ 360 ተቃወመ፣ እስክንድር ተቃወመ ምናምን ብለህ እስቲ የእስክንድርን ተቃውሞ ዝም ብላችሁ ስሙት። የእስክንድር ተቃውሞ ማን ላይ ነው የሚያነጣጥረው? ታከለ ኡማ ላይ ነው ያነጣጠረው። ከታከለ ኡማ በፊት ማን ላይ ነው ያነጣጠሩት? እነ ለማ ላይ ነው ያነጣጠሩት። በፍጹም አብይ እንዲነካ አይፈልጉም። የፌዴራል መንግስት እንዲነካ አይፈልጉም። እነኛ አካላቶች የፌዴራል መንግስት እንዲነካ አይፈልጉም። መሬት ላይ ታች ወርደው እየቀሰቀሱ ያሉት እነ እስክንድር ነጋ፣ እነሱም promote ያደረገው ራሱ አብይ ነው። መጥቶ እናቱን እንጋደላለን፣ በምርጫ ከመጣ አቅፌ እሰጥሃለሁ፣ አለበለዚያ እንጋደል። ምንድን ነው እንጋደላለን? ከመንግስት ይጠበቃል እንዴ? በመንግስት ላይ ባላደራ መንግስት ካለ እኮ ወስደ ፍርድ ቤት ቁጭ ማድረግ ነው። መንግስት እንዴት እንጋደላለን ብሎ ይፎክራል? ድራማ ነው ይሄ። የእሱን scale ብድግ ሲያደርግ ነው። አሁን ያ አይደለም። ተወደደም ተጠላም ዶክተር አብይ በነ ዳንኤል ክብረትና በዶክተር ብርሃኑ ነጋ ተጠልፏል። የእነሱን ሀሳብ ነው የሚገዛው። የእነሱን ሀሳብ ነው የሚያራምደው። የእነሱን ፍላጎት ነው ለማሟላት የሚጨነቀው ቀንና ሌሊት። ስለዚህ ይሄ ምርጫ ከመጣ ደግሞ እነዚህ በሙሉ ይረግፋሉ፣ ሙሉ ይረግፋሉ። ከአዴፓ የሚመጣ አንድ እጩ ከዶክተር አብይ ጎን ሊቆም የሚችል አንድ አመራር የለም። እመኑኝ። በአዴፓ ሆኖም ተወዳደረ፣ ብልጽግና ፓርቲ ሆኖም ተወዳደረ፣ ማለፍ ሊያልፍ አይችልም። ብልጽግና ፓርቲ ሆኖ ከተወዳደረ አዴፓ ራሱ ብቻ አይደለም የሚጠፋው፣ ኦፒዲኦ አዴፓን ኦዴፓንም ይዞ ይጠፋል። ኦሮሞ ዲሞክራቲክ ፓርቲ ከናካቴው ይጠፋል። ከምርጫ በኋላ አናገኘውም። ኦሮሚያ ውስጥ አታገኙትም። የኦሮሚያው የኢትዮጵያ ብልጽግና ፓርቲ ኦሮሚያ ውስጥ አይመረጥም። For sure ነው የምነግራችሁ። ይሄንን for sure እነግራችኋለሁ። የኦሮሞ ሕዝብ የ100 ምናምን ዓመት ትግሉን ዝም ብሎ ምናምን ብሎ ምናምን የሚያስበላ አይደለም። ህዝቡ በጣም ነቄ ነው። በጣም conscious ነው። በጣም ዝግጁ ነው። ዝም ብሎ እያየ ነው። ነገር ግን ይሄን ስላወቁ በተለያየ መንገድ የኦሮሞን ወጣት መተንኮስ ነው አሁን የተያያዙት፣ መነካካት ነው አሁን የተያያዙት። ይሄ ደግሞ ለነሱ advantage ነው። ቄሮ አሸባሪ መዝገብ ምናምን ምናምን፣ ይሄ ይኸው የተፈለገው ይሄ ነበረ። የመጀመሪያዎቹን ተከተሉ፣ ተመልከቱ የተፈጠረውን ነገር ማለት ነው። በጀዋር ላይ የተደረገውን ትንኮሳ ለምን ህዝቡ እንደሚነሳ ስለሚታወቅ፣ ወለጋ ላይ የተደረገውን የመርዝ ርጭት፣ አዳማና ቢሾፍቱ ላይ የተደረገውን ተመልከቱ። ነፍጠኞች መሳሪያ ይዘው ምን ብለው ታጥቀው ከየት መጡ ሳይባል ከደራ ምናምን ከደራ ላይ ሁሉ የሆነው ማለት ነው አድርገው ይሄ ሁሉ ውዥንብር ምንድነው? ቄሮ እንዲነሳና በዩኒቨርሲቲ ላይ የተከሰተውን ተመልከቱ። ቄሮ እንዲነሳና ቄሮን በአሸባሪነት ለማስፈረጅ፣ ምርጫውን ለማራዘም፣ አገሪቱን በአስቸኳይ ጊዜ አዋጅ ውስጥ ለማድረግ፣ ሽብር ለመፍጠር ነበር። ነገር ግን ብዙ የኦሮሞ አመራሮች ስላሉ ቀድመው ቀድሞ ይህን ነገር እየጻፉ በአፋን ኦሮሞ እየለጠፉ ስለነበረ፣ መንገድ እያስያዙ መስመር እያስያዙ kallattii qabsiisaa waan turaniif አልተሳካም። አሁንም ጥንቃቄ ሊደረግ የሚገባው እዚህ ላይ ነው መስራት ያለብን። ተነስ ምናምን ቀላል ነው። አሁን ተረጋጋ ነው። ተረጋጋ።
የፈለገ ሰው እየሞትን ነው መረጋጋት ያለብን። By the way, to the maximum ማለት ነው። To the maximum እየተገደልን፣ እየሞትን፣ እየወደቅን መረጋጋት ነው የሚያስፈልገው። ኳስ በመሬት ነው መጫወት ያለብን። በሚገባ እየመራን ነው። የሲዳማው ምርጫ ውጤት ለእኛ በቂ ማስተማሪያ ነው። ያንን ነው implement የምናደርገው። አዴፓ፣ አማራ ዲሞክራቲክ ፓርቲ፣ እዛው አማራ ክልል ላይ ከምርጫ በኋላ ዱካውን አታገኙም። ዱካውን ማለት ነው። ወደፊት የሚመጡ የአገው፣ የቅማንት፣ አብን እና የወሎ ኦሮሞች ስብስብ ነው የሚመጣው። እነሱ negotiate አድርገው ምን ብለው በሚሆን መንገድ ስልጣን መጋራት ባለባቸው መንገድ ይጋራሉ። አዴፓ completely የሞተ ድርጅት ነው። ስለዚህ ይዞ ለመጥፋት፣ እኛን ይዞ ለመጥፋት የማያደርገው የማይቧጥጠው ነገር የለም። የአዴፓ ቀኝ እጅ ደግሞ አብይ ነው። አብይ ደግሞ እነሱን ለማዳን አንዴ ውህድ ፓርቲ፣ አንዴ ጅኒ፣ ኦሮሚያንም አፈራርሶም ገነጣጥሎም ቢሆን እነሱን ስልጣን ላይ ማቆየት ይፈልጋል። ለምን? የእሱ ስልጣን በእነሱ ምርጫ ብቻ የሚሆን መስሎ ስለሚታየው፣ ሌሎች አይመርጡኝም ብሎ ስለሚያስብ። የኢትዮጵያ ብልጽግና አይደለም፣ ምንም አይነት ማክስ ቢለብሱ እናውቃቸዋለን እነማን እንደሆኑ። እነ አብይ እነማን ናቸው? እነማን እነማን የኛ የኦፒዲኦ የነበሩት፣ ኦዴፓ የነበሩት እነማን እንደሆኑ ይታወቃል። የኢትዮጵያ ብልጽግና አይደለም፣ ሌላ ሰው የማያውቀው ድርጅት ውስጥ ተደብቀው ቢመጡም ለምርጫ የግዴታ ፎቶቸው ይለጠፋል። አይመረጡም። አብቅቶላቸዋል። ኢትዮጵያ ብልጽግና ሆኖ ከመጣ ኦሮሚያ ውስጥ አይመረጥም። ኦዴፓ ሆኖ ከመጣ ተስፋ ይኖረዋል ሲጀምር ማለት ነው። ከሌሎች ጋር ሆኖ አገር የመምራት፣ ምናልባትም በስልጣኑ የመቆየት ተስፋ የሚኖረው ለዶክተር አብይ ኦሮሞ ዲሞክራቲክ ፓርቲ ገና ከተቋቋመ አንድ ዓመቱ ነው። ይህም ፓርቲ ያቋቋመው ደግሞ የኦሮሞ ሕዝብ ቄሮ ነው። ከኦፒዲኦ ከአሽከርነት አውጥቶ ለኦዴፓ ያበቃው ቄሮ ነው። ስለዚህ ቄሮ ቀስቅሶ ምን ብሎ መርጦ ሊያስመርጠው ይችላል። ብልጽግና ፓርቲ ሆኖ ግን በምንም ተአምር እርግጠኛ ሆኜ እነግራችኋለሁ፣ ቄሮ እንኳን አይደለም ሊመርጥ፣ ምረጡ ብሎ ሊቀሰቅስ አይደለም፣ የሚመርጡትንም እንደ ጠላቱ ነው የሚያየው። ስለዚህ የኦዴፓ ነገር ያኔ ያከትምለታል ማለት ነው። ስለዚህ እነኚህ ሰዎች በአጠቃላይ next ከምርጫ በኋላ የሚኖራቸው ስብስብ፣ በፓርላማ ውስጥ የሚኖራቸው ድምፅ የወደ ጠቅላይ ሚኒስቴርነት ወደ 4 ኪሎ የሚያበቃቸውን ድምፅ ያገኛሉ ብላችሁ እንዳትጠብቁ፣ እንዳትጠብቁ። ስለዚህ ያላቸው አማራጭ፣ እኔም በእነሱ ቦታ ብሆን፣ እኔም ብሆን ስልጣኔም ማስረዘም ስለምፈልግ ያለኝ ብቸኛ አማራጭ ረብሽ መፍጠር ነው። መንግስት መራሽ ረብሽ መፍጠር ብቻ ነው ያለኝ አማራጭ። በዩኒቨርሲቲ ውስጥ ልብ ብላችሁ ተመልከቱ። ድሬዳዋን ፌዴራል መንግስት ነው የሚያስተዳድራት። ድሬዳዋ እስከዛሬ ሰላም አላገኘችም። እየተቀላቀለ ያለው ማን ነው? ኦሮሞ ነው። መታ የሚባለው ማን ነው? ነፍጠኛው ነው። ኦሮሞና አማራን የማጋጨቱ ትልቁ ስራ አሁን በጣም በሰፊ እየተሰራ ያለ ነው። በሰፊ ማለት ነው። ወለጋ ላይ ትምህርት ቤት ላይ መርዝ ተረጨ የተባለ ጊዜ አድሮ ወጣ የተባለው እዛ ትምህርት ቤት ውስጥ መከላከያ ነው። መከላከያ ማን ነው የሚመራው? ፌዴራል ነው። ጀዋር ላይ ትንኮሳ የተደረገው የት ነው? አዲስ አበባ ነው። ፊንፊኔ ውስጥ ነው። ፊንፊኔን የሚመራው ማን ነው? ፌዴራል ነው። አይታችኋል። አብዛኛው የፌዴራል ንክኪ ያለበት አካባቢ ነው ሰላም የሌለው። ፌዴራሉን ደግሞ ማን እንደተቆጣጠረው ግልጽና ግልብ ነው። ግልጽና ግልብ ነው። የፌዴራል መንግስቱን ማን እንደተቆጣጠረው ግልጽና ግልብ ነው። ስለዚህ እነኚህ ሰዎች ከስልጣናቸው ላለመልቀቅ፣ ላለመውጣት ያላቸው ብቸኛ አማራጭ የዚህ አይነት ውሽንብር ይፈጥራሉ። ከዛ በኋላ ሚዲያ ነፍ ሚዲያ ያላቸው የግል ሚዲያዎች በዛ በኩል እነ ኢትዮ 360 ተቃዋሚ መስለው እኛን ያደናግሩናል። No, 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 no። እኛ ማንም ስለደገፈ ማንም ስለተቃወመ አይደለም የምንቃወመው የምንደግፈው፣ በሰራው ስራ ነው። ምን ስለሰራ እንደግፋለን፣ ምን ስላልሰራ እንቃወማለን የሚለውን ነው የምናየው። አሁን ባለበት ሁኔታ አሁን ባለበት ሁኔታ ከኦሮሞ ህዝብ የሚጠበቀው ሰላም ማውረድ ነው። እየሞትን ሰላም፣ እየታሰርን ሰላም፣ እየተገረፍን ሰላም፣ ቀኝን ሲመቱ ግራን መስጠት። 5 ወር መቻል ነው። ምንም ማድረግ አይቻልም። ረጅም ዓመትንም ችለናል። አምስቷን ወር በእንደዚህ ለቅመ እሺ ብለህ ሄደ ምርጫ ጋር ወስደ እነሱን የምርጫ ኮሮጆ ውስጥ መክተት። ኮሮጆ ከታች ምን አለው? እልም ያለ ገደል አለው። ስትከታቸው በዚህ ታሰናብታቸዋለህ ማለት ነው። በዚህ ትሸኛቸዋለህ እነሱ። ከዚህ በተረፈ እነሱ ነኩኝ ብለን ወጥተን የምንጮህ ከሆነ፣ ተነካን ብለን ወጥተን የምንጮህ ከሆነ completely ከጨዋታው ውጭ ያደርጉናል። ከጨዋታው ውጭ ያደርጉናል። ጠቅላላቸውን ጠራርገ ከኢትዮጵያ ምድር መሸኘት የ5 ወር ለመሸኘት የ5 ወር ጊዜ ነው የቀረው። ግንቦት ምርጫ ነው የሚመጣው። የግንቦት ምርጫ ህገ መንግስታዊ ነው። ከዛ በኋላ ልዕልናም የለውም። By the way የመቀመጥ ስልጣን ላይ የመቆየት ልዕልና የለውም። ዝም እኛ ረብሽ ካልፈጠርን፣ እኛ የነሱ መሳሪያ ሆነን ወጥተን አስፋልት ላይ ችግር ካልፈጠርን፣ መንገድ ካልዘጋን፣ ረብሽ ካልፈጠርንላቸው በፍጹም እነሱ ማነኝ ብሎ ይቆያል ስልጣን ላይ? እስኪ ንገሩኝ። ከምርጫ በኋላ ማለት ነው። ምርጫን አሳልፎ ማነኝ ብሎ ነው የሚቆየው? የለም። ተቀባይነት የለውም። ስለዚህ ምርጫውን ለማራዘም ምክንያት ያስፈልጋል። ምክንያቱ ደግሞ ምንድን ነው? ረብሻ አለ፣ የጸጥታ ችግር አለ፣ የሰላም ችግር አለ። ይኸው ሰው ወጥቶ በሰላም መግባት አልቻለም። እዚህ ጋር ሰው እየተሰቀለ ነው፣ እዚህ ጋር ሰው እየተገረፈ ነው፣ እዚህ ጋር ሰው በድንጋይ እየተቀጠቀጠ ነው፣ እዚህ መንገድ እየተዘጋ ነው መባል አለበት። ይሄ እንዲሆን እኮ ነው የአማራ ክልል እኮ ገና ድሮ ስራ ሲሰራ ነበር። ወደ ትግራይ የሚሄደውን መንገድ completely ለአመት ዘግቷል። አዴፓ ነው የዘጋው፣ ፋኖ እንዳይመስላችሁ። አዴፓ ነው የዘጋው። በግ እያወረደ እየሰረቀ ያለው አዴፓ ነው፣ ፋኖ እንዳይመስላችሁ። እህል እያወረደ ያለው አዴፓ ነው፣ ፋኖ እንዳይመስላችሁ። ብቸኛ አማራጩ ያለው አማራጩ የዚህ አይነት የጸጥታ ችግር አለ። ምን አስቀረ እሱ? ብቻውን እኮ የህዝብ ቆጠራን አስቀርቷል። ለምን? አማራ ክልል ላይ ማን እንዳለ ይታወቃል። አማራ ክልል ላይ አማራ የሚባል የለም። አገው፣ ቅማንት፣ ወሎ ኦሮሞ እና አንድ ኩናማ ነው ማን ነው የሚባል፣ ኩናማ ትግራይ ውስጥ መሰለኝ ያለው አንድ አለ ሌላ፣ እነሱ ናቸው ያሉት። የህዝብ ቆጠራን አስቀርቷል። ስለዚህ ምርጫንም ማራዘም ይፈልጋል። ምርጫ ከተራዘመ ደግሞ 2 ዓመት ምናምን ነው የሚራዘመው። 2 ዓመት ካራዘሙ እነኚህ ሰዎች ደግሞ የመጨረሻ ስር ይሰዳል። ውህድ ፓርቲውንም ያረጋጉትና የመጨረሻ ወደ ሌላ እርምጃ ክልል ወደ ማፍረስ ወደ ነፍጠኛው ስርዓት completely ሊመልሱን ስለሚችሉ መስዋዕትነት መክፈል መቻል አለብን። ከመቼውም ጊዜ በላይ መጠንቀቅ ያለብን አሁን ነው። ረብሽ የሚባል ነገር በተለይ ኦሮሚያ ክልል ውስጥ የሚገኙ የትኛውም ብሔር ብሔረሰብ የዜግነት መብቱ መጠበቅ አለበት። ማንኛውም ኢትዮጵያዊ ዜጋ ነው። ኢትዮጵያዊነትን ከኦሮሞ በላይ የሚወደው የለም። ከኦሮሞ በላይ ኢትዮጵያዊ የለም። እኛ የምንላት ኢትዮጵያ ህብረ ብሔራዊት ኢትዮጵያ ነች። አማራን የምታከብር፣ ኦሮሞን የምታከብር፣ ትግሬን የምታከብር፣ ጉሙዙን የምታከብር፣ ሽናሻን የምታከብር፣ ወላይታ፣ ጉራጌ ሁሉንም የምታከብር ህብረ ብሔራዊ ኢትዮጵያ ነች። ለሁሉም እኩል ቦታ ያላት፣ አንዱ ሌላውን የሚያመልክበት ኢትዮጵያን አናቃትም እኛ። እችን ኢትዮጵያ ደግሞ የሚወዳት የመጀመሪያው ኦሮሞ ነው። መስዋዕትነትም የከፈለባት ኦሮሞ ህዝብ ነው።